ምዕራፍ 5 polyline ኦች። በዚህ ምዕራፍ የምንማራቸው polyline creating እና editing፣ polyline ኦችን መሳልና edit ማድረግ ይሆናል። Polyline ማለት አንድ ወይም ከአንድ በላይ መስመሮችን ወይም arc ኦችን የያዘ አካል ማለት ነው። ምሳሌ rectangle ራሱ የ polyline ምሳሌ ነው። Polyline ትዕዛዝን ለመጀመር በትዕዛዝ መስመሩ polyline ብሎ በመጻፍ enter ማለት ወይም PL ን በመጻፍ enter ማለት ይቻላል። ብዙ መስመሮችንና arc ኦችን አከታትለን ብንስልም ከ line ትዕዛዝ የሚለየው ሁሉን እንደ አንድ ምስል የሚይዝ በመሆኑ ነው። Polyline ኦች የተለዩ ከሌሎች line አይነቶች የተለዩ የሚያደርጋቸው ስፋት ወይም width ልንሰጣቸው መቻላችን፣ መስመሮችንና arc ኦችን በአንድነት ሊይዙ መቻላቸው፣ edit ሊደረጉ መቻላቸው፣ ሊያያዙ መቻላቸው፣ ሊቆራረጡ ወይም explode ሊደረጉ መቻላቸው ናቸው። የተለመዱ የ polyline ትዕዛዞች ከዚህ የሚከተሉት ናቸው። Polyline ለመሳል P line ወይም PL በ icon ይህን ምልክት draw ከሚለው toolbar ውስጥ እናገኛለን። ከሚዘረጉ ማውጫዎች draw ከዛም polyline የምናገኘው ውጤት የ arc ና የመስመሮችን polyline አከታትለን መሳል እንችላለን። Polyline ን edit ለማድረግ P edit ወይም PE በ icon modify toolbar ውስጥ የሚገኘውን ይህን ምልክት በሚዘረጉ ማውጫዎች modify ከዛ polyline በማለት modify ማድረግ እንችላለን። Polyline ን edit ማድረግ እንችላለን ማለት ነው። ለመቆራረጥ ደግሞ የተያያዙ polyline ተያይዞ ነው ራሱ የሚስል፣ ያን ለየብቻ እንደ ብቸኛ መስመር ለማድረግ explode ትዕዛዝ እንጠቀማለን። በ keyboard explode ወይም EXP። በ icon modify toolbar ውስጥ ይሄ ምልክት አለ። በሚዘረጉ ማውጫዎች modify ገብተን ከዛ explode እንላለን። ይሄም ያንዳንዱን የ polyline component ወደ ተለያየ ራሱን የቻለ አካል ይቀይረዋል። ይህንን በምሳሌ ለማየት እንሞክራለን። አዲስ ፋይል እንክፈትና የ polyline ትዕዛዝን እናስጀምር። እንዳልነው polyline PL ብለን type አድርገን ነው ትዕዛዙን የምናስጀምረው። Polyline enter። አሁን specify start point፣ ሌላው የ polyline መጀመሪያ ይችን ምልክት መጫን፣ ካልሆነም draw ብለን polyline ማለት ነው። ለጊዜው በዛ ተጠቅመናል። በዚህኛው የመጀመሪያ point ይሄን ከሰጠነው F8ን የ ortho ን እናብረው፣ ወደዚህ 5 እንሳል፣ 5 unit ይሄ ማለት ነው። በመቀጠል መሳል የምንፈልገው arc ነው እንበልና እንደምታዩት ከትዕዛዝ መስመሩ arc option ን A በመጫን A ብዬ enter በማለት የ arc option ይሄው arc መሳል እችላለሁ። አሁን የሱን diameter ኡን ነው ምሰጥህ እለዋለሁ። ከዚህ አንድ አማራጭ close direction half width line radius second ምናምን ይላል። እኛ የምንሰጠው የ arc ኡን እንዳለ ወደ ላይ 2 unit ሂድልን፣ diameter ኡ 2 የሆነ ማለት ነው ይሄዳል። አሁን እንደምታዩት arc ትዕዛዝ ውስጥ ነው ያለው። ወደ line ለመመለስ L ብዬ enter እላለሁ። አሁን ወደ line ተመልሷል። 5 እሰራለሁ። በመቀጠል እችን በ arc ለመግጠም A እላለሁ፣ enter፣ እንደዚህ ይሆናል። እዚች click አድርጌ enter በማለት ትዕዛዜን ጨርሳለሁ። በዚህ መሰረት arc ና polyline ተጠቅመን line ና arc ን አንድ ላይ ስለናል። አሁን ይህንን ብንመርጠው ሁሉም አንድ element ነው፣ እንደ አንድ element ነው የተሳለውን ሁሉ ያስቀመጠው። Polyline ን edit ለማድረግ PE ነው ብለናል። Polyline edit PE ነው። ይህን ተጠቅመን ነው የምንሰራው። ለመቆራረጥ explode ነው። እዚች ላይ ያየናት እቺ ናት። ወይም በ keyboard explode ወይም EXP ወይም ደግሞ modify ብለን explode የሚለውን መጠቀም እንችላለን። ይሄን እንግዲህ ይሄን ተጠቅሜ polyline ን explode ላርገው፣ enter። አሁን እንደምታዩት curve ዋን ብቻዋን፣ ይሄን line ብቻውን፣ ይሄንን ብቻውን፣ ይሄንን ብቻውን አለያይቶታል ማለት ነው። አሁን ለማያያዝ Polyline edit PE ብዬ enter እላለሁ። አሁን select polyline ይለኛል። አንዱን እመርጣለሁ። አሁን do you want to turn it into one ይላል። Yes, enter እለዋለሁ። ምን ማድረግ ነው የምትፈልግ? Join ነው የምፈልግ። J ብዬ enter እለዋለሁ። አሁን select ከዚህ ጋር ማያያዝ የምትፈልጋቸው ምረጥ ይላል። ይሄን ይሄንና ይሄን ነው የምፈልግ ብዬ enter እለዋለሁ። ትእዛዙን ለመጨረስ እንደገና enter እለዋለሁ። አሁን አንዱን ብመርጠው ሁሉንም በአንድነት አያይዞልኛል ማለት ነው። ይሄ እንግዲህ እኛ የ join ን ነው የተጠቀምን። የተለያዩ አማራጮችን የሚሰጥ ጽሁፍ በ command line ኑ ላይ አይተናል። እነዚህ አማራጮች መካከል በጣም ከተለመዱት መካከል አንዱ join ነው። Polyline ን ለማያያዝ የሚጠቅም ነው። ይሄን አሁን ያየነው ማለት ነው። የ join ተቃራኒ እንግዲህ እንዳየነው explode ነው። Explode ይበታትናል፣ join አንድ ላይ ያያይዛል ማለት ነው። ከዚሁ እንግዲህ እንደተነሳን ስለ polyline ከመጨረሳችን በፊት ይሄኛው እንደምታዩት revision cloud ይባላል። የዚህ ጥቅሙ ምንድነው? ትኩረት እንዲደረግባቸው ወይም በስዕል ውስጥ ስህተት ያገኘንባቸውን፣ ችግር ያገኘንባቸውን ቦታዎች፣ ስህተት የመሰለንን ቦታዎች ምልክት ለማድረግ የምንጠቀምበት የ polyline ዘር ነው። ያው የ polyline ዘር ነው። በትዕዛዝ መስመሩ rev cloud፣ የ revision cloud ብለን rev cloud በመጻፍ መሳል እንችላለን። ለምሳሌ ይሄ የተሰጠን ዲዛይን ነው ብንል ይሄ እቺ point እዚህ ላይ መሆን አልነበረባትም የምንል ከሆነ ምልክት ለማድረግ እሱን አድርገን እንደ rough የሆነ ምልክት መስጫ double click አድርገን መጨረሻ ላይ እንጨርሳለን። እንዲህ አድርገን ቀለሙንም የተለየ አድርገን ነው ለማስታወሻ ነው። በኋላ ይሄን ስራ ከሰራ ሰው ጋር ስንገናኝ እቺ እዚህ ሳትሆን እዚች ላይ ነው መሆን የነበረባት ብለን አስተያየት ለመስጠት እንደ note መያዣ የምንጠቀምባት ናት። እንግዲህ ክቡራን ሰልጣኞች፣ ይህ ምዕራፍ በዚህ ያጠናቀናል። በዚህ ምዕራፍ መጨረሻ extra practices ተብለው እንደ ተጨማሪ መልመጃ የተሰጡ ሶስት መልመጃዎች አሉ። እነሱን ከሙከራ ጥያቄዎቹ ጋር ሰርታችሁ መልሳችሁ እንድታስተያዩ በማስታወስ ወደ ቀጣዩ ምዕራፍ ወደ ምዕራፍ 6 እንሄዳለን። ምዕራፍ 5 በዚህ ይጠናቀቃል።